ዛሬ እዚህ ሸዋሮቢት ከተማ የተገኘንበት ዋነኛ ምክንያት በግጭቱ ምክንያት ከሸዋሮቢት ዙሪያ ወይም ከቀወት ቀበሌዎች የተፈናቀሉ አርሶ አደሮችን እገዛ ለማድረግ ነው። አጠቃላይ ስድስት አይነት ምግብ ነክ ያልሆኑ ቁሳቁሶችን ነው ያመጣ ነው። እንግዲህ በግምት በገንዘብ ሲተመን ከ7 ሚሊየን ብር በላይ የሚገመት ቁሳቁስ ነው የሰጠ ነው። አጠቃላይ ለ525 አባወራ ነው ዛሬ ያስረከብ ነው ማለት ነው። እንግዲህ ከዚህ ጎን ለጎን ደግሞ የአምቡላንስ አገልግሎት ለሸዋሮቢትም ለቀወትም አገልግሎት እየሰጠን ነው። እርዳታውን በተመለከተ እንግዲህ እንደ አቅማችን እያየን በርካታ ጊዜ ለዚህ ቀጣና ድጋፍ አድርገናል። የገንዘብ፣ የምግብ ነክ፣ ምግብ ነክ ያልሆኑ ቁሳቁሶችን እያደረግን ነው። አሁንም በቀጣይ ችግሩን እያየን ድጋፍ የምናደርግበት ሁኔታ ይኖራል ማለት ነው።
ሰብን ሁኔታ በብሔረሰብ ግጭት ምክንያት ነው ተፈናቅለን የወጣ ነው። ሸዋሮቢት ከተማ አስተዳደር ነው የምንገኘው። ሙሉ ህዝቡ ነው የተፈናቀለው። ቤቱ ተቃጥሏል፣ ንብረቱ ተዘርፏል፣ ከብት ተነድቷል፣ ፍየልም ግመልም ተነድቷል። ስለዚህ አሁን እዛ የቀረውን አዝመራ ከጤፍ ስንዴም በብዙ አይነት ያለውን አዝመራ ሳይሰበሰብ አሁን ዝም ብሎ ነው ያለው፣ በባዶ ነው ተቀምጦ ያለው። ስለዚህ አሁን ያለንበት ሁኔታ ሰውም ተበትኖ ግማሹን በመኪራይ ግማሹን በመጠለያ እንግልት ላይ ነው ያለው። ስለዚህ አሁን ዞሮ ቀይ መስቀል ይህንን ምግብ ነክ ያልሆኑ እርዳታዎች ለጊዜው ህዝቡ እያገኘ ነው ያለው። ስለዚህ ወደፊት አሁን እኛ ሊደረግልን የሚገባ የምንለው አንደኛ ሰላሙ ተፈጥሮልን ወደ አካባቢያችን መመለስ እንፈልጋለን። ትልቁ ወደፊት እንኳ ያለው አዝመራ ባይሰበሰብም እንኳ ቢቻል ቢሰበሰብ፣ ባይቻልም ደግሞ ቀጣይ ለመኸር ደግሞ ሌላ ረሀብ እንዳንጋለጥ በራሳችን ሰርተን ያገኘነው ስለሚበልጥብን ቅድሚያ የሚሰጥልን ወደ አካባቢያችን ሰላም ተፈጥሮልን እንድንመለስ ነው። ከዛ ውጭ ሰው ባዶውን ስለሆነ ምግብ ያስፈልገዋል፣ ሌሎችም ቁሳቁሶች ያስፈልገዋል። ያለኝ ነገር ይሄ ነው። አመሰግናለሁ።
መጓጓዝ አይመችም። የመንገድ ችግር አለ። ረብሻው ሲከሰት በጣም ህጻናቶች እየተደፉ እየተቀኑ፣ አዛውንቶች እየተደፉ እየተቀኑ በቃ በስቃይ ነው ወጣ ነው ስንወጣ ራሱ ማለት ነው። እና አሁን ደግሞ ያለንበት ሁኔታ በጣም ከባድ ነው። ማለት አዝመራ ትተን የወጣ ነው። ቤት ዘግተን ቆልፈን የወጣ ነው። አስቀድመን እንደዚህ ያዘጋጀነው ነገር የለንም። ግብርና ነው። የግብርና ህይወት ደግሞ ይታወቃል። ያንን ትተን ከወጣን ነገ ምን እንደሚጠብቀን ያው ራሳችን በጥያቄ ውስጥ ነው ያለነው። ነገ ምን እንሆናለን የሚለው ማለት ነው። አዝመራ ከተበላ፣ አዝመራ ከሌለ የሰው ልጅ ደግሞ ያው ባለበት የስራ መስክ ነው ራሱን የሚያስተዳድረው። ስለዚህ ከዚህ አንጻር በጣም ተጎድተናል። አሁን ማሳ ላይ ብዙ ንብረቶች ቀርተውብናል ማለት ነው። እና የወደፊቱ ደግሞ አሁን እንዴት አድርገን አሁን ባለው ደረጃ አሁን ከተማ እዚህ ስንቀመጥ የቤት ኪራይ አለ፣ ጭንቀት በቃ ያስቸግራል በጣም። ምግብ፣ የኑሮ ውድነት እንደምታወቅ በጣም አስቸጋሪ ነው። በቤታችን ሆነን መቋቋም ያልቻልነው እንደገና ደግሞ ሌላ የቤት ኪራይ አሁን ተደርቦብን በሰው ደጅ መቀመጥ ራሱ ለአንድ ቀን ቢሆን በጣም ስቃይ ስለሆነ ይሄ የራሱ የወደፊት ህይወታችን ያሳስበናል። መጠለያስ እንዴት ነው የሚሆነው? እስከዛሬው በጣም ይለያል። ያሁኑ እስከዛሬው ተፈናቅለን ስናበቃ በ2 ወር በ3 ወርም እንመለስ ነበር። በሀገር ሽማግሌ በምናምን እንደዛ እንደዛ እየተባለ እየተደራደርን ማለት ነው። አሁን ግን እዚህ ጋ ነው የሚለንም አካልም የለም። ያው በጎ አድራጎት ካልሆነ በስተቀር አሁን እንትን የሚለን አሁን ችግሩ በጣም ከፍቶብናል። መቼ እንደምንመለስ ራሱ አናውቀውም። ስለዚህ ችግሩ አሁን እንደኔ በጣም ያሳስበኛል። ጭንቅላቴ ነው አእምሯቸውን ሁሉ አሉ። እኔ አሁን ለምሳሌ እህቴ አለች። ከዚህ በ5 ዓመት በ6 ዓመት ጀምሮ ንግድ ስራ ነበር የምትሰራው። ያ ነገር በማጣቷ አሁን አእምሮዋን አጣ። አሁን እንኳን ይኸው እኔ ነኝ ተወክዬ የተቀበልኩላት ማለት ነው። ስለዚህ እንደዚህ እንደዚህ አይነት በጣም ብዙ ችግሮች አሉ። ስለዚህ እንደዚህ በጎ የሚያደርግ ነገር የዕለት ምግብ የሚሆን ነገር መጠለያ የሚሆን ነገር፣ ማብሰያ የሚሆን ነገር፣ እውነት ለመናገር አሁን ይሄ ማብሰያ የለንም። ስንሄድ ከፍተን ቀጥታ direct ነው የምንሰራው። በያለንበት እየተዋዋስን ነው የምንሰራው ማለት ነው። ስለዚህ ለወደፊትም አሁን እንደዚህ ወደ ደጃችን እስከምንመለስ ያው የሚደግፈን አካል እንፈልጋለን። ዛሬ በጣም ደስ ብሎናል። ማለት መጠለያ አግኝተናል፣ ድንኳን አግኝተናል። አሁን እንደምታውቁት ወቅቱ ዝናብ እየዘነበ ነው። ሰው ላይ ስለሆነ ያለነው ይህን ዘርግተን ድንኳናችንን ሰርተን ባለን የምናገኘውን ነገር አብስለን ማንም ጥግ ሳንጠጋ መብላት እንችላለን። በቃ ዛሬ ይሄ በመሰጠቱ በጣም ደስ ብሎናል።